ጤና ይስጥልን የተከበራችሁ የፕሮግራማችን ተከታታዮች፣ እንደምን ሰነበታችሁ? በዛሬው ዕለት ይዘንላችሁ የመጣነው በበየዳ ወረዳ ግብርና ልማት ጽሕፈት ቤት የአየር ንብረት መስተካከል የመሬት አያያዝ ፕሮግራም ካልም P4R የተሰሩ ተግባራት ሲሆን እንደሚከተለው ይቀርባል። በበየዳ ወረዳ በ2012 ዓ.ም በካልም P4R በአራት ቀበሌ በ15 ተፋሰሶች ካቀፈ ጀምሮ በርካታ ስራዎችን በተፋሰስ ተቋማት የግንዛቤ ስራ በመስራት በተፋሰስ ዙሪያ ላይ በማህበረሰቡ የሚነሱ የአመለካከት ዘላቂ የሆነ ተጠቃሚነትና ተቋማት በራሳቸው የሚመሩት በመስራት ከድህነት ከኋላ ቀርነት ለመላቀቅ ጠንክሮ በመስራት ያለ ፕሮጀክት ነው። በመሆኑ የ2015 ዓ.ም ተጨማሪ 3 ተፋሰሶችን እንድንጨምር የተፈቀደልን ሲሆን አሁን በ2016 ዓመት በጀት ዓመት 3 ተፋሰሶችን ጨምሮ በማህበራዊ ህጋዊ እውቅና የተሰጠው ተፋሰስ ብዛት 21 ሆነዋል። ይህ ፕሮግራም ከሰራቸው ተግባራት መካከል አሽብቃ የባቄላ ዝርያ ልምምድ በማድረግ በጨዋዬ ደብረገነት የተለያዩ ሰብሎችና ከልሎ መጠበቅ ያለውን ጥቅም በማሳየትና የተለያዩ ስልጠናዎችን በመስጠት ህዝብን እየጠቀመ የሚገኝ በመልባቃራ ጨዋዬ ተፋሰስ፣ በጋውዲሳ፣ በጃምበለው፣ ጣርሻና ደብረገነት ተፋሰስ የተለያዩ ተግባራት ለመስራት በአቤትና በንዑስ ኮሚቴዎች በማቋቋም የስራ አመራርና የቁጥጥር ቅሬታ ሰሚ ኮሚቴ፣ የብድር ግብዓትና ግብይት፣ የተፋሰስ ልማትና ጥበቃ፣ የስርዓተ ጾታና አቅም ግንባታ፣ ትምህርትና ስልጠና ለማቋቋም ለውጥ ያመጣ ስራ እየሰራ መሆኑን አይተናል። ማቱ ተፋሰስ፣ አምዚያ ተፋሰስ፣ ጣርሻ ተፋሰስ ጉብኝት የተካሄደ ሲሆን በልዩነት አመልድ ኢትዮጵያ ከደባርቅ፣ ጃናሞራ፣ አዳርቃይና ለዋሬ ክላስተር ጣርሻ ሞዴል ተፋሰስ ልምድ ልውውጥ መደረጉን ከአስተባባሪው ከአቶ ተስፋዬ ብርሃን ያገኘነው መረጃ ይጠቁማል። አቶ ተስፋዬ ብርሃን ስለ ካልም P4R የተናገሩት አድምጠን እንመለስ።
ተስፋዬ ብርሃን እባላለሁ። የአየር ንብረት ዘላቂ የመሬት አያያዝ ፕሮግራም ካልም P4R focal። እንግዲህ ፕሮግራማችን ማለትም ካልም ከ2012 ጀምሮ በርካታ ተግባራቶችን እያከናወነ ነው የቆየው። ፕሮጀክቱ ወደ ወረዳችን ሲገባ በመጀመሪያ 7 4 ቀበሌና 15 ተፋሰሶችን ይዞ ነው ወደ ስራ የገባው። ከዛ ጀምሮ እጅግ በጣም ጥሩ ጥሩ ተግባራቶችን ሰርቷል። ለምሳሌ ያክል የአፈርና ውሃ ጥበቃ ስራ፣ የተዘዋዋሪ ብድር፣ ተቋማት ግንባታ፣ የአፈርና ውሃ ጥበቃ ስራ እንዲሁም ሌሎችን ተግባራቶች በሰፊው እያከናወነ ቆይቷል። ከዛ ባሻገር አሁንም ከተዘዋዋሪ ብድሩ በተጨማሪ የተለያዩ ዘር አቅርቦት እያቀረበ አርሶ አደሩን በሰፊው ሲያስጠቅምና በክላስተር በተናጠል ቢሆን ዘርተው እንዲጠቀሙ በተዘዋዋሪ ብድር መልክ ሲሰጥበት የቆየበት ሁኔታ ነው ያለ። ፕሮጀክቱ በርካታ ጥሩ ጥሩ ተግባራቶችን በመስራቱ ከ15 ተፋሰስ ወይም ደግሞ ከአራት ቀበሌ ከነበረው 15 ተፋሰስ በተጨማሪ በ2015 3 ተፋሰሶችን ተሰጥቶን በርካታ ተግባራቶችን እያከናወነ አሁንም በጥሩ አፈጻጸም በመስራቱ በ2015 በሁለት ቀበሌ ማለትም በአንድ ቀበሌ 3 ተፋሰሶችን ዋኪን ጨምሮ በጥቅሉ 7 ቀበሌ እና 21 ተፋሰሶችን ይዞ ከ9143 በላይ አባወራና እማወራዎችን እያስጠቀመና በሰፊው የተለያየ ጥቅማ ጥቅሞችን እያስጠበቀ ያለ ፕሮግራም ነው። ምናልባት ፕሮግራሙ ከገባ ጀምሮ ኦዲትም እየተደረገ ማህበረሰቡ በተመሳሳይ ጠቅላላ ጉባኤ እየተካሄደለት ሀብት ንብረቱን እያወቀ የኔ ነው ብሎ እየገባ አባል ቁጥሩም እጅግ በጣም እየሰፋ የመጣበት ሁኔታ ነው ያለ። ቅድም ከጠቀስኩት ከ9143 ማህበረሰብ ወይም ደግሞ አባወራና እማወራ ውስጥ 7400 አካባቢ አሁን ወደ አባልነት ተቀላቅለው የተዘዋዋሪ ብድርና ሌሎች ቅድም ስጠቅሳቸው የነበሩትን ተግባራቶች እየተጠቀመ ይገኛል ማለት ነው።
በ2016 ለ2017 የተተከሉ ችግኞች 85,000 ሲሆኑ የጸደቁ 64,581፣ አፈጻጸም 75% ሲሆን ተፋሰሶችን ከንክኪ ነፃ ከማድረግ አንጻር እቅድ 310 ሄክታር፣ ክንውን 290.5፣ የአፈር ለምነት ማሻሻያ እቅድ 25670፣ ክንውን 23570፣ አፈጻጸም 91.8። እንዲሁም ከንጹህ የመጠጥ ውሃ ግንባታ አንጻር 9 ምንጮች ማጎልበት ታቅዶ 8 ምንጭ ተገንብቶ 1900 የማህበረሰብ ክፍሎችን ማስጠቀም መቻሉ ተገልጿል። ይህ በእንዲህ እንዳለ በተዘዋዋሪ ብድር የተገዛ በግና አሽብቃ ባቄላ ለሚመለከታቸው አካላት በተለያዩ ቀበሌዎችና ተፋሰሶች በሰፊው እየተሰራ ይገኛል።
ይህ በእንዲህ እንዳለ የተከናወኑ ተግባራቶችን በሚመለከት አካላት የተጎበኙ ሲሆን በተፋሰሱ የታቀፉ አካላትም ከፍተኛ የሆነ ሀብት እየፈጠሩ ለ18 ተፋሰሶች ለ452,268.38 የሀብት ክፍፍል ያገኙ ሲሆን በአጠቃላይ 32 ሚሊዮን 491,452 ብር ሀብት የ18 ተፋሰሶች ገንዘብ ያላቸው መሆኑን ያገኘነው መረጃ ያመላክታል። ቀሪ 3 ተፋሰሶች ኦዲት ስላልተደረጉ መረጃው አልተካተተም። ካልም ያቀፋቸው ተፋሰሶች በየቦታቸው የጽህፈት ቤት ግንባታ በመገንባት ሁለንተናዊ ተግባሩን በዛ ውስጥ የሚሰሩና መረጃዎችንም እንዲቀመጡ ተዘዋውረን ለማየት ተችሏል።
እንግዲህ ፕሮግራሙ ከጀመረ ጀምሮ ደግሞ ድሮ ተላልጦ ተጋግጦ የአፈር ክለታቸው አልቆ የነበሩ መሬቶች ሁሉ እንደገና አገግመው አሁን እጅግ በጣም የሚያስደስት background ኣቸው ሁሉ እዩ የሚል ስትገባ የሰው ቁመት የማያሳይ ሳርና የተለያየ ዝርያዎች እንደገና አገግመው ማህበረሰቡን በሚያስደስት ሁኔታ ያለው ማለት ነው። ለምሳሌ ታቻምቢ የምትወስድ ሂደህ መሀል ላይ ስትገባ ከተፋሰሱ ስትገባ ምንም ልቀቅ ልቀቅ የማይልና እጅግ በጣም አስደሳች የሆነ ለውጥ የሚታይበት ሁኔታ ነው ያለ። በተመሳሳይም በተዘዋዋሪ ብድር ከ1755 በላይ እንስሳቶች ተገዝተው ማህበረሰቡ በአንድ ዓመት ብቻ በ2017 ብቻ የተገዛ 1755 በጎች ደርሰዋል ማለት ነው። በጥቅሉ የ2015 ለ2016 በጀት ዓመት እና 2016 ለ2017 በጀት ዓመት በተገዙት እንስሳቶች እጅግ በጣም ብዙ ለውጦች እየመጡ ከ13 ሚሊዮን በላይ ብድር ስርጭት ተሰርቶ ማህበረሰቡን እያስጠቀመና ለውጥ እያመጣ ከድህነት አረንቋ እየወጣ ያለበት ሁኔታ ነው ያለው ማለት ነው። ስለዚህ በአጠቃላይ ፕሮጀክቱ ወደ ወረዳችን ከገባ ጀምሮ ብዙ ተግዳሮቶችን እየቀረፈልንና ለውጥ እየመጣ ያለበት ሁኔታ ነው ያለ። አሁንም ይህም በመስራታችን እኛም ጥሩ ጥሩ ተግባራቶችን በመስራታችን ቀጣይ የሁለተኛ phase ወይም ደግሞ DLI 3 ን አልፈን በተለያየ verification ወይም ደግሞ የፌዴራል ስታቲስቲክስ service እየመጣ check በሚያደርገው ውጤት መሰረት ለውጥ በማምጣታችን ሁለተኛ የ5 ዓመቱን እቅድ ከጨረስን በኋላ ሁለተኛ እቅድ አቅዱ ተብለን አሁን እቅድ ታቅዶ ወደ ፌዴራልና ወደ ክልል ወደሚመለከተው ባለድርሻ አካል ተልኮ የጸደቀበት ሁኔታ ነው ያለ። ስለዚህ ፕሮጀክቱ እጅግ በጣም ደስ የሚል ለማህበረሰቡ ለውጥ እያመጣ ያለ፣ ማህበረሰቡ ተደራጅቶ ሀብት እየፈጠረ ለቀጣይ ጥሩ ለውጥ ያመጣል ተብሎ የሚጠበቅበት ሁኔታ ነው ያለ። በተጨማሪም ቢሆን ሌሎች ፕሮጀክቶች እንዲያውም በግሌ ከዚህ ፕሮጀክት ቢማሩበት የሚል ሀሳብ አለኝ። ምክንያቱም በማህበሩ account የተለያየ ገቢ ይገባል። የዕጣ የመመዝገቢያ በፕሮጀክቱ የሚሰጣቸው የተዘዋዋሪ ብድርና ሌሎችም መሰረተ ልማቶችንም እየሰራ ያለበት ሁኔታ ስለሆነ ያለ ሌሎችም በዚህ መሰረት እንዲሁ ለውጥ እንዲመጣ በአስቸኳይ ማለት በተቻለ መጠን ማህበረሰቡ እንዲማርበት እፈልጋለሁ። በተጨማሪም ቢሆን እንግዲህ ፕሮጀክቱ ከገባ ጀምሮ 8 ምንጭ ወደ 1.1 ሚሊዮን ብር አስወጥቶ የተገነባበት ሁኔታ አለ። 8 ኪሎ ሜትር መንገድም ቢሆን ከጣርሻ ጃምበሎ ጋውዲሳ ተፋሰስ እስከ ፊንዝራራ ገዳም ድረስ 8 ኪሎ ሜትር ተሰርቶ 1.2 ሚሊዮን ብር በመመደብ አሰርተን ለአካባቢው ማህበረሰብ ለገዳሙ አስረክበን አገልግሎት እየሰጠ ያለበት ሁኔታ ነው ያለ ማለት ነው። በተመሳሳይም እንግዲህ 21 ተቋማትም ቢሆን 21 ተፋሰስ ጽሕፈት ቤቶች የራሳቸው ግንባታ ገንብተው ማህበረሰቡ እየተገለገለበት የሚፈልገውን ጥያቄ የሚፈልገውን አገልግሎት እያገኘና እየተገለገለበት ያለበት ሁኔታ ነው ያለ። በጥቅሉ 609 የተፋሰስ ህብረት ስራ ማህበር አባላት ስራ አመራር ኮሚቴ እና ንዑስ ኮሚቴዎች አሉት። እዛ ውስጥ ደግሞ 209ዎቹ ሴቶች ናቸው። ሴቶች ተሳትፎም ቢሆን እንደ ጥቅል ሲታይ 34% ተሳትፏቸውን ከፍ እያደረገ የሚገኝ ነው ያለበት ሁኔታ። ምናልባት ከሴቶች ተሳትፎ ያን ያክል ጥሩ ውጤት ባይሆንም በተሻለ መጠን ግን 34% ተሳትፏቸው የስራ አመራር ኮሚቴ ራሳቸው እንዲያውቁና manage እንዲያደርጉ እየሆነ ያለበት ሁኔታ ነው ያለ። በተመሳሳይም ከ30 ይቅርታ 48% አካባቢ ሴቶች ተሳትፎ ከፍ ብሎ በአባላት ምዝገባ እጣና መመዝገቢያ በመመዝገብ ጥቅምና መብታቸውን እያወቁ ሴቶች ተሳትፎ ከቤት ይልቅ አሁን ወደ ውጭ ወጥተው መብታቸውን እየገለጹና ተጠቃሚነታቸውን እያሰፉ ያሉበት ሁኔታ ነው ያለ ማለት ነው። ስለዚህ ፕሮጀክቱ በርካታ ተግባራቶችን እያከናወነ multi dimension የሚሰራ ፕሮጀክት ነው። ስለዚህ ለቀጣይም ቢሆን በዚህ አጠናክረን የምንሰራበት ሁኔታ ይኖራል ማለት ነው። አመሰግናለሁ።
ፕሮጀክት ከ fiscal ተግባራት ባሻገር የሴቶችን ሁለንተናዊ ተሳትፎ ከፍ በማድረግና ሀብት እንዲፈጥሩ ቁርጠኛ እና በሁሉም ተፋሰሶች ዋና ተዋናኝና ሀብት እንዲፈጥሩ እያገዘ ያለ ፕሮጀክት ነው። ካልም ከተቋቋመበት አንጻር 21 የተፋሰስ ጽሕፈት ቤት የገነባ ሲሆን ከዚህ ውስጥ ደግሞ ከዚህ በፊት ሁለት ሞዴል ጽሕፈት ቤትና 7 ጽሕፈት ቤት ደግሞ ሙሉ እድሳትና ግንባታ እየሰራ ይገኛል። የአፈር ለምነት ከማሻሻል አንጻር ደግሞ 60.38 ኩንታል የአሽብቃ ባቄላ ከማቅረብ ባሻገር ሁለት የበርሚል compost shed ግንባታ ለሁለት ሞዴል ችግኝ ጣቢያዎች እየገነባ ይገኛል። በዚህ አጋጣሚ በሁሉም ተፋሰስ አምስት አርሶ አደር መልምሎ አሰልጥኖ ወደ ስራ እያስገባ ነው። ከመንገድ ስራ አንጻር 7.5 ኪሎ ሜትር አቅዶ 8 ኪሎ ሜትር ከአሲቃ ፊንዝራራ መስራት የቻለ ታላቅ ፕሮጀክት ነው። በመጨረሻም 10 ኩንታል ማሾ ለዋና ማርያም ገዝቶ ማቅረብና አርሶ አደሮችን ተጠቃሚ ማድረግ ተችሏል። የአፈርና ውሃ ጥበቃ ላይም በሰፊው እየሰራ ያለ ፕሮጀክት ነው። የስርዓተ ምግብ ሞዴል መንደርን ከማጠናከር አንጻር ከ2.4 ሚሊዮን ብር በላይ በስድስት ተፋሰስ በአካውንት በማስገባት መቀጨጭና መቀንጨርን ለመከላከል ለአጥቢ እናቶችና ሕፃናት ታላቅ ፋይዳ እየሰጠ ይገኛል። በዚህ አጋጣሚ 20 ኩንታል ገንቢ በቆሎ ገዝቶ ለዘር ተሰራጭቷል። በተዘዋዋሪ ብድር አንጻር ከ12.7 ሚሊዮን በላይ ተሰራጭቶ 98% በላይ ተመልሶ ለሰው ዘር ስርጭት እየተጀመረ ነው። የተከበራችሁ የግብርና ቤተሰቦች፣ ለዛሬው የያዝነው ፕሮግራም ከዚህ ላይ ተጠናቋል። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ ተመኘን።